በተያዘው የክረምት ወቅት ወጣቶችን በማስተባበር 500 ዩኒት ደም ለመሰብሰብ ማቀዱን የአዊ ብሔረሰብ አስተዳደር ወጣቶችና ስፖርት መምሪያ ገለጸ። መምሪያው ከእንጂባራ ጠቅላላ ሆስፒታል ጋር በመተባበር ያዘጋጁት የደም ልገሳ መርሃ ግብር በእንጂባራ ከተማ ተካሂደዋል። የብሔረሰብ አስተዳደሩ ወጣቶችና ስፖርት መምሪያ ኃላፊ ቃላብ ካሂሊ የዘንድሮው የወጣቶች የክረምት በጎ ፈቃድ አገልግሎት የሕዝቡን አንገብጋቢ ችግሮች በሚፈቱ ጉዳዮች ላይ ትኩረት እንደሚያደርግ ገልጸዋል። የደም እጥረት ከማህበረሰቡ ችግሮች አንዱ እንደሆነ ያነሱት ኃላፊው በተያዘው የክረምት ወቅት ወጣቶችን በማስተባበር 500 ዩኒት ደም ለመሰብሰብ መታቀዱን ገልጸዋል። በደም ልገሳው የተሳተፉ ነዋሪዎችንም ደም በመለገስ በደም እጦት የሚጠፋውን ሕይወት መታደግ በመቻላቸው ደስታ እንደተሰማቸው ገልጸዋል። የእንጂባራ ጠቅላላ ሆስፒታል ሜዲካል ዳይሬክተር ዶክተር አዲሱ ሙላለም ሙሉ ሰው በሆስፒታሉ በቀን ከ20 ዩኒት በላይ ደም እንደሚያስፈልገው ገልጸዋል። የደም ልገሳው ተጠናክሮ መቀጠል እንዳለበትም አሳስበዋል ሲል የዘገበው ሳሙኤል አማረ ነው።